ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? አላህ سبحانه وتعالى ረመዳናችንን ይቀበለን። አላህ سبحانه وتعالى ቂራአታችንን፣ ዚክራችንን፣ ዒባዳችንን፣ ሰደቃችንን፣ ዳዕዋችንን ይቀበለን። ኢንሻአላህ ይህ ፕሮግራማችን እንደሚታወቀው ረመዳንና ሐበሻ በሚል ርዕስ ተከታታይ የሆኑ ትምህርቶችን የምንወስድበት ትምህርት ነው። እንደሚታወቀው ብዙ ክፍሎችን አሳልፈናል። ብዙ ቀናቶችን ተወያይተናል። ታሪካችን ምን ይመስላል? እዚህ ይህ እስላም እዚህ ለመድረስ ብዙ የተከፈሉ መስዋዕቶች አሉ። ብዙ የተሰሩ ስራዎች አሉ። ብዙ የተለፋባቸው ነገር አለ። ህይወትን እስከ መገበር ድረስ ይህን ዲን እዚህ እንዲደርስ፣ ይህን ዲን ለዛሬ ለማቆየት ብዙ አባቶች፣ ብዙ አያቶች፣ ብዙ ቅድመ አያቶች ተጋድለዋል፣ ለፍተዋል፣ ደክመዋል፣ ጥረዋል፣ ግረዋል። ስለዚህ እነዚህን ታሪኮችን እስካሁን ስንተርክ፣ ስንወያይ፣ ስንነጋገር፣ ስንማማር ደርሰናል። ዛሬ ደግሞ بإذن الله تعالى ወደ ዋናው ፕሮግራማችን ነው የምንገባው። እሱም ምንድነው? ረመዳንና ሐበሻ። ረመዳን በሐበሻ ምድር ምን ይመስላል? በምን አይነት ሁኔታ ይያዛል? በምን አይነት ሁኔታ ይጾማል? በምን አይነት ሁኔታ ደግሞ ረመዳንን ይገባደዳል? የሚለውን ከዚህ ቀን ጀምሮ ተከታታይ በሆኑ ቀናቶች የምንመለከታቸው ይሆናል። እንደሚታወቀው እንግዳዬ ረዳት ፕሮፌሰር አደም ካሚል ናቸው። እሳቸው ናቸው ይህን ታሪክ የሚተርኩልን። የሐበሻን ታሪክ በሀገር እያሉ፣ ከሀገር ከወጡ በኋላ፣ እንዲሁም ደግሞ እንደገና ወደ ሀገር ከተመለሱ በኋላ የነበሩ ነገሮችን ሰብሰብ አድርገው ያስቃኙናል ቢኢዝኒላህ ተዓላ። ቀጥታ ወደ እሳቸው እወስዳችኋለሁ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته። وكل عام وفي شهر رمضان أنت والمشاهدين كلنا بخير بإذن الله تعالى. آمين آمين።
ረመዳን በሐበሻ ልዩ ነገር አለው ወይስ ደግሞ እንደሌላው ሀገር ረመዳን ረመዳን ነው?
በአጋጣሚ እኔ በዚህ ታሪክ ላይ ሰፊ ጥናት አካሂጃለሁ። ሂደቱ የረመዳን በሀበሻ ውስጥ ምን ይመስላል? እንግዲህ ቀደም ሲል በዘረዘርነው ታሪካችን ኢትዮጵያውያን ሙስሊሞች የኢትዮጵያ population 14% በከተማ፣ 86% በከተማ ነው፣ በገጠር ነው ያለው አሰፋፈሩ ማለት ነው። 86ቱ ውስጥ ነው ሙስሊሙ ህብረተሰብ ያለው። ስለዚህ ሙስሊሙ ህብረተሰብ እዛ ውስጥ ካለ ይሄን እስልምና አምስቱን ማዕዘናት የኢማን ስድስቱን ማዕዘናት ተግባራዊ አድርጓል ማለት ነው። ሌላውን እንኳ ብንዘለው እነኚህ ግን የእስልምና ማዕዘናቶች የምንላቸውን ሙስሊም እስከሆነ ድረስ አወቀም አላወቀም ተግባራዊ አድርጓል። ሙስሊም ነው። መሐመድም ነበረ፣ አህመድም ነበረ፣ ፋጡማም ነበረች፣ ሰሚራም ነበረች ማለት ነው። ይሄ ባለበት ሁኔታ ላይ የኢትዮጵያ እስልምናን ታሪክ አይተናል። ኢትዮጵያ እስልምናን በመቀበል ከሌላው ዓለም ቅድሚያ ያላት በመሆኗ እስልምና ዓለም አቀፋዊ ይዞታ ያለው ነው ብለናል። ስለዚህ ያንን መድገም አንፈልግም። ከማን ትቀድማለች? ከሁሉ ዓለም ቀደምትነት ያላት ናት። ጥሪውንም በመቀበል እሷ ቀደምት ያላት ሀገር ነች። ከዛ ቀጥሎ ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ፣ ንጉስ አሳማ እንደ ንጉስ በዛች ቀውጢ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ከ610 እስከ 632 እንደ አውሮፓ አቆጣጠር ያቺ 23 ዓመት ቆይታ ይህን ዓለም አቀፋዊ መልእክት መሰረት ለመጣል የታገሉት የደከሙበት ታሪክ ነው። በዛች ቀውጢ ሰዓት ላይ ከመካ ቁረይሾች ሲክዷቸው ጥሪያቸውን ጭምር ጥሪያቸውን የተቀበለውን ለስቃይ ለግርፋት ሲጋለጥ ለግድያ በሳቸውም ላይ መጨረሻ እርምጃ ሊወሰድ ከተወሰደ በኋላ አላህ አውጥቶ ወደ መዲና ካደረሳቸው በኋላ መዲና ላይ መንግስታቸውን መስርተው መሰረታቸውን ጥለው በመካ መክፈት ወደ 10,000 አማኞችን አፍርተው ችግሩ ሲቃለል إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا የሚለው ሲወርድላቸው وقل جاء الحق وزهق الباطل إن الباطل كان زهوقا የሚለው አንቀጽ አልኢስራ ሲረጋገጥ ለዛ ሁሉ ደረጃ ለመድረስ ይቻ አገርና ይሄ ህዝብ ምን አይነት 14 ሀበሾች እኮ ናቸው መስዋዕትነት የከፈሉት ይሄን እስልምና መሰረት ለመጣል። ሸዋዳ 7 ጊዜ ነጃሺ ሰራዊት ልኳል። የድጋፍ አካል ሰጪ በመካም ሲሰቃዩ በመዲናም ሲሰቃዩ ድጋፍ የሚሰጥ አካል ማለት ነው። የዛ ሁሉ ውጤት 23 የቁርአን አንቀጽ እኛን የሚያሞግስ ይወረደልን፣ 27 የነብዩ ልዩ አቋም ሰለላሁ ዐለይሂ ወሰለም ወይም ሐዲስ የመጣልን፣ 30 የሚሆን ልዩ አቋማቸውን የሰጡት ለሀበሻ ዜጋ ነው። ከዛም ቀጥሎ እንግዲህ ሲወለዱም አለን ብለናል፣ ሲሸኙም አለን ብለናል። በቅድሚያቸውም ያው የአጓቶችን ታሪክ ያየነው አለን ብለናል፣ አልተለየንም። ለዚህ ብሎ አንድ ትልቅ ሼክ መዲና ላይ የተቀበሩ የነበሩ ዓሊም ሼክ ሐሚድ ነብነካኒ አልአፍጋኒ የሚባሉ ዓሊም መሰረታቸው አፍጋናዊ ነው። አልፈትሕ ራህማን የሚባል ኪታብ ደርሰዋል። ሁለት ባለም ያለው መዲና ከመግሪብ እስከ ኢሻ ትምህርት ይሰጣሉ። ሁልጊዜ ነብዩን ሰለላሁ ዐለይሂ ወሰለም በህልሜ ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምን ይሆን ይሄ ሚስጥር ብለው ጠይቀዋል። ለማን? ለዚህ ለሼክ አልአጓት ለምንለው ኑረዲን መዲና ያለው። ከዕለት ዕለት እኔ በረመዳን ሪያድ ኮንፈረንስ ነበረኝ። እዛ ስገባ አገኙኝና ይዘውኝ ወደ ረውዳው ገባን። ሁለት ረካ አሰገን። ባበ ጅብሪል ዱዓ አስደረጉኝ። ካዘየሩኝ በኋላ ከዛችን ጥያቄ አቀረቡልኝ። ነገርኳቸው። በማሳደግም ኡሙ አይመን ከእናቴ ቀጥላ እናቴ ያሉት፣ በጥሪውም الملك في قريش القضاء في الأنصار الدعوة في الحبشة ያሉት ለቢላል፣ አልፈውም ሲቀበሩ አባስና ልጆቻቸው ቀይሰም፣ ፈضል፣ አሊ ሲያጥቧቸው ቢላልና ኡሳማ ብን ዘይድ የኡሙ አይመን ልጅ ሸክራን ካዲማቸው ውሃ እያቀረቡ ጉድጓዱ ተከፍቶ ሲያስተኟቸው የኛ ሶስቱ ሀበሻ ከቀይሰም ጋር ነው ሆኖ ያስተኟቸው። እንዳውም ሸክራን ልዩ ካባቸው የሚለብሷት ቀይ ካባ ነበረች። ከእርሰ በኋላ ማንም አይለብሳትም ብሎ እዛች ላይ አንጥፎ ነው ያስተኟቸው። ይሄ ሁሉ እንዴት ከነቢዩ ጎን ሰለላሁ ዐለይሂ ወሰለም አያደርገን ስላቸው ሰደቅት፣ እውነትህን ነው እውነትህን ነው አሉኝ። ስለዚህ እኛ የተለየን የዛ ውጤት ነው። በአፄዎቹን ዘመቻ አይተናል። በኢትዮጵያ የሚገኙ ሙስሊሞችም የሚል አርማ ሸክመውናል። ሙስሊሞቹ ለኋላ ቀርነት ለድህነት እንዲጋለጡ ተደረገ። ያም ሆኖ ግን ይሄን አርብቶ አደር እና አርሶ አደር ገባር ህዝብ ማን ነበር ኃላፊነቱን? እስላማዊ መንግስት እኮ አልነበረም። ሙስሊም መሪም አልነበራቸውም። ሙስሊም ማዕከልም አልነበራቸውም። Library እኮ አልነበራቸውም። ከውጭ መጥቶ ትምህርት ቤት ማዕድ ሰርቶ ኢንስቲትዩት ሰርቶ አሰልጣኝ እንኳ ያመጣላቸው የለም። ወደ ውጭም ሄዶ ያ ገበሬ ሰልጥኖ ዲግሪውን አግኝቶ እንዲመለስ አልተፈቀደለትም። ይሄ በሆነበት ሰዓት ላይ አጋጣሚ ይሄ أركان الإسلام ሲመጣ እኛ በጾም ምክንያቱም በሁለተኛው ዓመተ ሂጅራ ነው፣ በበድር ጦርነት ነበረ ፈርድ የሆነው ጾምና ዘካ። በዛን ጊዜ እኛ ከመካ በፊት በ7 ዓመት እንቀድማለን። ምክንያቱም መካ ተግባራዊ የሆነው በ8ኛው ዓመት ሂጅራ ነው። የቢላል አዛን ደግሞ አምስቱንም ማዕዘናት ያሳውቅልኛል። أشهد أن لا إله إلا الله أشهد أن محمد رسول الله፣ حي على الصلاة ተገኘ። በሶላት ጊዜ አይበላም ጾም ተገኘ። ወደ መካ ዙረን የምንሰግደው የሐጅ ስነ ስርዓት ተገኘ ማለት ነው። تجاه القبلة በ يوم الجمعة إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع፣ ንግዳችሁን ትታችሁ ሂዱ፣ ዘካ ተገኘ። የዚህ ጥሪ ባለቤት ምእመናንን ከየትም ቦታ ፕሬዝዳንት ይሁን ባለስልጣን ይሁን ተራ ህዝብ ይሁን ማንኛውም ምእመናን አዛኑን ጠርቶ ወደ መካ ሲመጣ ወደ ሐረም ማለት ወደ መስጊዱ እንዲገባ የቢላል ጥሪ የሚጋብዘው ሰዎችን የያዛችሁን ስልጣን መስሪያ ቤታችሁን ምናችሁን ሁሉ ትታችሁ ኑ ቶሎ ወደ ጌታችሁን ጋራ ተገናኙ የሚል ጥሪ እኮ ነው። አይደለ እንዴ? ለዚህ እኛ በባለቤትነት ያለን ስለሆነ ጾሙንም በመተግበር እኛ የመጀመሪያዎቹ ነን ማለት እችላለሁ ከማንም በፊት። ለምን? ነብዩ እንዳልኩ ሰለላሁ ዐለይሂ ወሰለም ልዩ ዲፕሎማሲያቸው ተጠሪያቸው ሀበሻ ውስጥ ስደተኞቹ አሉ፣ ሀበሾች የሰለሙ የመጡ አሉ። እዚህ በጎናቸው ማንኛውም መመሪያ እየተንጠባጠበ ነው የሚመጣው በቁርአን አማካይነት። ከዚህ እንዳይገለሉ ከመመሪያው ሶላትም ጋር ይሁን ጾምም ጋር ይሁን ዘካም ጋር ይሁን ሐጅ ብቻ ነው በኋላ ከሌላው ዓለም ጋር ተሰባስበው ባንድ የወጡት። አንድ ሐጅ ነው ያደረጉት ነብዩ። ሌላውን ግን አራቱን የእስልምና ማዕዘናት ስድስቱን የኢማን ማዕዘናት ሀበሾች ከስደተኞቹ ጋር አብረው ተግባራዊ አድርገዋል። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ልዩ ተወካይ ሀበሻ ሲመላለስ የነበረው አብደላ ዶሚሪ የሚወርዱትን መመሪያዎች በመያዝ እየመጣ በየጊዜው ወንዶቹን በተመለከተ ለጃዕፈር ይሰጣል። ሴቶቹን በተመለከተ አስማ ቢንት ዑመይስ የተወለዱትንም ሀበሾቹንም ልጆች በሙሉ ሰብስባ የእስልምና መመሪያ ታስተምራለች። የሴቶቹን ዘርፍ እሷ ይዛለች፣ የወንዶቹን ዘርፍ ጃዕፈር ይዟል። በዚህ አይነት ሀበሻ የነበሩ ስደተኞችም ሀበሻዎቹም የሰለሙት የእስልምና መመሪያ በሙሉ ተግባራዊ አድርገዋል። እንደ መዲና ነዋሪዎች የመዲና ነዋሪዎች ጋር በኩል መዲና ነብዩ አሉ ሲተገብሩ ያሉ፣ ሀበሾቹም እዛ በጎናቸው አሉ። ግን እዚህ ያሉት ደግሞ ከዛ በሚመጣው ዲፕሎማሲ አብደላ ዶሚሪ መመሪያዎችን ያመጣላቸዋል ለዲፕሎማሲዎቹ ለጃዕፈር፣ እሳቸው ያስተምራሉ። እኛ ያንን ትምህርት የጾምን ትምህርት ተግባራዊ ያደረግነው ከመጀመሪያው ጀምሮ ከሁለተኛው ዓመተ ሂጅራ ነው። ግን የት ነው ተግባራዊ የሆነው? ገጠር ላይ ነው። ከተማ ላይ ሙስሊሞች አልነበሩ፣ ማዕከል አልነበረም፣ መጅሊስ አልነበረም። መዲና እንዳለው አፈጻጸም እዚህም ኢትዮጵያ ገጠር ውስጥ አፈጻጸም እንዳለ ተግባራዊ ሆኗል። እኔ ጋር ያለው መመሪያ ማነው ኃላፊነቱን ይዞ የተጓዘው? እዚህ ላይ ነው ነጥቡ። የገጠር ዑለማዎች፣ ሊቃውንቶች፣ የከልዋ ዛውያ ባለቤቶች ያንን አርብቶ አደር አርሶ አደር ህብረተሰብ የሚሰማ እጅ የማያነብ ህብረተሰብ በመምራት በማስፈጸም ምክር በመስጠት ተግባራዊ ሲያደርጉ ቆይተዋል። አዎ አጼዎች እኮ ዘመቻ አድርገዋል። ግን ሁልጊዜ አጼዎች እርምጃ በከተማ ላይ ነበር። በገጠር ያለው ሙስሊም ህብረተሰብ ግብር ከማስከፈል ውጭ የተወሰነ አካባቢ የነ ዮሐንስ ደረሰበት እንጂ የሌሎቹ ግን ገጠር ውስጥ ጫካ ውስጥ ገብቶ ሊያሻሽልና ከመመሪያቸው ሊያወጣቸው አልቻለም። እዛ ላይ ነው የገጠር ዑለማዎች ትልቅ ሚና የተጫወቱት። በየጫካው ውስጥ ተደብቀው ምንም ሳይሟላላቸው scholarship ም ሳያገኙ ትምህርትም ሳያገኙ ምንም ሳያገኙ እዛ ግን ከመጀመሪያ እንደወረደ ሰንሰለቱ አልተቋረጠም ነበር። አረቡ ዓለም ያለው ተቋረጠ። አረቡ ዓለም ያለው ተቋረጠ። ለምን? ለመስቀል ጦርነት ተጋለጠ። ለፖለቲካ ቀውስ ተጋለጠ። በተለይ የዓሊና የሙዓዊያ ውዝግብ ሲከሰት ለፖለቲካ ታማኝነት መለኪያ ያደረጉና ህዝቡን ከፋፈሉት። ስለዚህ ያለው ስርዓተ ትምህርትም ሆነ ካሪኩለሙ የነበረውን ስርዓት የሚያሞግስ እንጂ ከመመሪያው ውጭ የሆነበት ጊዜ ነበር ማለት እንችላለን። አረበኛ ቋንቋ በመስቀል ጦርነትና በቀኝ ገዢዎች እንዲዳከም ተደረገ። አረበኛ ቋንቋን ረሳህ ማለት የእስልምና መርሆት ረሳህ ማለት ነው። ቁርአንን ረሳህ ማለት ነው። ለዚህ ብሎ የተለያዩ አንጃዎች ተፈጠሩ አረቡ ዓለም ላይ። ሺያውም ተፈጠረ፣ ኸዋሪጁም ተፈጠረ፣ ብሔርተኝነቱ ተፈጠረ። ያ ሁሉ ጥንቅጥ መጣ። ገጣሚዎች ራሳቸው ስርዓቱን የሚያሞግስ ግጥም ነው እንጂ እስልምናውን የሚያሞግስ ቁጥር አልነበረም ሲያዘጋጁ የነበሩት። በዚህ አይነት ሁኔታ ላይ እስልምናው መሰረቱን እየጣሰ መጣ። እዛ አካባቢ እኔ ጋ ግን አልተነካም። በከተማው አጼዎቹ አሉ፣ ልክ ነው። በገጠር ግን የገጠር ዑለማዎች አንቱ የተባሉ ለዚህ ብሎ ነው ኢትዮጵያ ውስጥ በየከተማው የምታገኛቸው ዑለማዎች፣ ኢማሞች፣ ሙደሪሶች፣ ዳዒዎች በሙሉ ከዛች ከገጠሪቷ ኸልዋዎች የፈለሱ ናቸው። እስልምና ከከተማ ወደ ገጠር አልሄደም፣
ከገጠር ነው ወደ ከተማ የመጣው።
ወደ ከተማ የገባ።
ጠይብ ኢንሻአላህ እረፍት እንውሰድና እንመለሳለን። ውድና የተከበራችሁ ተመልካቾቻችን እንግዲህ ረመዳን በሀበሻ ምን ይመስላል የሚለውን እንደ መንደርደሪያ ነው እስካሁን ስናይ የነበረው። እረፍት እንውሰድና ደግሞ ተመልሰን እውነታውን የምንቃኝና የምንመለከት ይሆናል። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ከእረፍት በፊት እንደ መግቢያና መንደርደሪያ የተመለከትነው በሀበሻና የሀበሻ ዑለሞችን አንስተን ነበር። ዋናው ርዕሳችን ግን ረመዳን በሀበሻ ምን ይመስላል ነው። ፕሮፌሰር ይቀጥሉናል ኢንሻአላህ።
አሁን እንዳልኩት የኢትዮጵያ ስነ ስርዓት ወይም የሙስሊሙ አፈጻጸሙ አምስቱንም የእስልምና ማዕዘናት ሆነ ኢማኑንም እንደወረደ ነው የፈጸሙት። ጾምም ከዚሁ አንዱ ነው። የገጠር ዑለማዎች ሮመዳንን አጿጿምም ሆነ አጀማመርም ሆነ አፈጻጸሙም ሆነ አተገባበርም ሆነ ልክ ከዛ መዲና ላይ እንደወረደ ነው። እዛ መንሸርሸር ጀምሯል ብያለሁኝ። እኛ ጋር ግን አልተሸረሸረም። እንዳለ original ሆኖ ነው የቀጠለው በገጠር ውስጥ። በአጋጣሚ እኔ ሮመዳንን በኢትዮጵያ ማሳለፍ ያለሁ በልጅነቴ፣ ማለት እዛው ገጠር ውስጥ ሮመዳን እንዴት ይጀምር ነበር፣ እንዴት ይፈጸም ነበር፣ ከገጠር ዑለማዎች ጋር የተወሰነ ዓመታት እዛው አይነ ፍየል ጠባቂ፣ ግመል ጠባቂ ወይም ጥጃ ጠባቂ፣ ከብት ጠባቂ ሁኛ አይቼዋለሁ። ዳናን፣ ኦዳን፣ ተውለደሬ፣ ሀብሮ፣ ኮረሜ እነኚህ የመዳደሩ ዑለማዎች የነበሩበት የገጠር ዑለማዎች ማንነትና ምለትንም ያን ጊዜ ተመግቤያለሁ። ቤተሰቦች አርሶ አደሮች ናቸው፣ ማለት ገበሬዎች ናቸው። በእናቴ በኩል መሻይኮችም ቢሆኑ በአባቴ ግን አርብቶ አደር አርሶ አደር ነን እኛ። ከብት ነበር ንግዳቸው። አባቴም ሆነ የሱ መሰል ገበሬዎች በሮመዳን ቤቱ አይገባም ነበር። እኛ ልጆቹ ነን በለውሃ ቁርአን እየቀራን ኦረኔ ወይም ዛውያው የእርሻ ጫቸውን ይዘው ዛውያ ነው የሚገቡት። ነውር ነው በሮመዳን። ይሄ በኋላ እንመጣበታለን። ስለዚህ ያን ጊዜ ቆይታዬ ከገበሬውም ጋር ከአርሶ አደሩም ጋር ከዑለማዎችም ጋር እነ ሸወዳ ሸህ መሐመድ ሸኽን አይቻለሁ። እነ ሸህ መሐመድ ዘይን ዳናን ጋር ነበርኩኝ። አያቴ እዛ ተጠሪ ስለነበሩ ሸህ ቡሽራ ሻሃደ የሚባሉ ያን ጊዜ እዛ አሳለፍኩበት ጊዜ ነው። ሮመዳን ዳና ውስጥ አንድ አመት ጾም ያለሁኝ ልጁኛ ማለት ነው። ከዛ ደግሞ ተንቀሳቅሼ የዛሬ 54 ዓመት ወደ ሳኡዲ ገባሁ። መካ ማለት ነው በቀላሉ። ወንድሜ ናቸው ወሰዱኝ። አላህ ያቆያቸው ሀጂ ሲራጅ ካሚል ይባላሉ። አንዱ ከካዲመል ሐረም አዋቶች ናቸው። እሳቸው ናቸው ያሳደጉኝም ያስተማሩኝም ማረሳላቸው። ምክንያቱም እኛ ገበሬ ውስጥ ቤት አልነበረንም፣ ንብረት አልነበረንም። ብዙ የወላጆች በልጅነት መሞት መጣ። ከዛ የመሰደዱ ጉዳይ መጣ። በአስመራ ብዬ በምጽዋ በመርከብ ወደዛ ነው የገባሁት በ1386 እንደ ሂጅራ አቆጣጠር በሊሲባሲ። ለዚህ ነው ፓስፖርት አንሰጥም ብሎ የለም። እዛ ደረስ እንደማንም እዛ አደግኩኝ። የትምህርት እንግዲህ መካ ውስጥ የመጀመሪያ ደረጃ ወሰድኩኝ። ከዛ ወደ ጅዳ ኪንግ አብዱልአዚዝ ዩኒቨርሲቲ ገባሁ። ብቸኛ ኢትዮጵያዊ ገባሁ ነኝ። ከዛ ቀጠለ። ሌላውም ታሪኩ ረዥም ነው። እኔያው እዛ ከደረስኩ በኋላ ደግሞ የረመዳን አጿጿም ምን ይመስላል መካ ውስጥ አዎ ብዙ ኢማሞች ጋር አሳልፌያለሁ። ሼኽ ሁለይፍ የሚባሉት መግሪብ መግሪብ ቃህዋ ሰጣቸው ነበር። ምክንያቱም ወንድሜ አጓቶቹ ቦታቸው ከነሱ ጋር ጎረቤት ስለሆነ ወታ ታህተል ሙከቢራ እንላታለን አዛን ማድረጊያዋ ስር ወንድሜም ያው መግሪብ ላይ አብሯችሁ ስለሚገባ ዘምዘም። በአጋጣሚ ይሄ ኢማም ሼኽ መሐመድ አልኹለይፊ ደሞዝ አይፈልጉም ነበር ከመንግስት። ቀሲም ውስጥ የቴምር እርሻ ነበራቸው። ከዛ በሚመጣ ነው የሚያፈጥሩት። ደሞዝ ቢባሉ ቤት ይገዛለት ቢባሉ አሚር መሽዓል ኢብን አብዱልአዚዝ የሚባሉ ነበር ገዢው፣ ሞተ በቅርቡ። አልፈልግም ብለው አመፅ አድርገው እምቢ ብለው የተቀመ። ከእሳቸው ቀጥሎ ሼክ መሐመድ ሱበይል መጡ። አብዱራህማን ሻዕላን የሚባሉ ኢማም ነበሩ። አንድ ደግሞ ግብፃዊ ነበሩ እንደዚሁ ሼህ አብዱልመሂሚን። አጋጣሚ ዳር ሐዲስ እያለሁ ያቀሩ ነበር፣ ያቀርቡ ነበር። ትልቅ ሰው ናቸው። ከዛ ቀጥሎ እንግዲህ ሌሎች ኢማሞች መጡ። አየህ እንደና አልሑዘይፊ መዲና የመጀመሪያዎቹ ኢማሞች አቀራራቸው አጋጣሚ ኢማም መሐመድ አልኹለይፊ በረመዳን ሲያሰግዱ አንዲት አያት አለች። ሁልጊዜ እሷን አንብበው እንባቸውን ረጭተው ስጁድ ይወድቁ ነበር መሬት ላይ። ሱረቱ ጦሃ ላይ منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى የምትለውን አንቀጽ ሲያነቡ፣ ከዛ ቀጥሎ ደግሞ قال رب لم حشرتني أعمى وقد كنت بصيرا كذلك أتتك آياتنا فنسيتها وكذلك اليوم تنسى መረት ይሄን አንብበው ያለቅሳሉ። ሁልጊዜ እኛ በተራዊህ አብራቸውን ስንሰግድ ለእሳቸው ስንል ይህችን አንቀጽ አንብበው ሱጁድ የሚወርዱባት ወይም መሬት ላይ የሚወድቁበት ጊዜ ነበረናል። እስከ መጨረሻ ህይወታቸው ሳይወገዱ እዛው እንዳሉ ኢማም ሆነው ነው የሞቱት። በአጋጣሚ እነሱ ጋር የማሳለፍ ሁኔታ ተከሰተና አጋጣሚ ሌላው ሚዲያ አለ ማለት ቴሌቪዥን፣ ሬዲዮ ነው። አጋጣሚ እዛ ደግሞ እኛ ገጠር ውስጥ አጀማመሩ እንደነው እሱን እንመጣበታለን። አፈጻጸሙ እንደነው እሱን እንመጣበታለን። ገጠር ውስጥ ያየሁትና መካ ውስጥ ያየሁት ሁለቱ ሰማይና መሬት የለም። መካ ውስጥ ያሉት በአረቡ ዓለም በአጋጣሚ ረመዳን ቀረብ ሲል የምግብ ዘመቻ ይጀመራል። የረመዳን ማፍጠሪያ ተብሎ ለሆድ ቅድመ ዝግጅት ነው የሚደረገው። አዎ መስጊድ ይገባሉ። ኢሻን የመጀመሪያው 10 ቀን ትሞላለች መስጊዷ። ከዛ እየቀዘቀዘ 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 ይመጣል
በዋናው ሰዓት ይቀዘቅዛል ማለት ነው።
በዋናው ሰዓት። አየህ። ስለዚህ ወአወሉሁ መግፊራ ወአውሰጡሁ መግፊራ አወሉሁ ረሕማ ያገኙ ይሆናል ብዙዎቹ። አውሰጡሁ መግፊራ ላይ እየቀነሰ ይመጣል። ወአኺሩ ይትቁ ሚነ ናር ደግሞ ብዙ ይጠፋሉ። አንዳንዶቹ እንዳውም ትኬታቸውን ቀርተው ወደ ለኢድ ሽርሽር ብለው ወደ ውጭ የሚሄዱ አሉ የሀብታም ልጆች። ይሄ ነበር የምታየው። ሚዲያው ደግሞ ምን ያንጸባርቅልሃል? የግብፅን ቴሌቪዥን ሬዲዮ የመጣህ እንደሆነ ለረመዳን ተብሎ የ night ዝግጅት ይደረጋል። ጨፋሪዎች ግጥም የሚያስተላልፉበት የሚጨፍሩበት፣ night ክለቦች የሚከፈቱበት። ረመዳን በአረቡ ዓለም የሚሰጥህ picture ከመንፈሱ የተለየ ሆኖ ታገኘዋለህ። እኔ ጋር ገጠር የነበረው ሌላ ነው። ያ ነው አንዱ ግንዛቤ ያስኩት። አረቡ ዓለም ደግሞ ሄደህ የጭፈራ time ጊዜ፣ የድራማ ጊዜ የምታይበት ነው። ከዛ ሶስተኛ ዙር ደግሞ ወደ ሀገር ስመለስ ወደ ከተሜው፣ ከዛ ሳውዲ ውስጥና ኩዌት ውስጥ ረመዳን በመጣ ቁጥር አዋጅ ይወጣል ከሀገር አስተዳደር ሚኒስቴር። በረመዳን ሲበላ የተገኘ በቀን ይታሰራል፣ ከሀገር ይባረራል። እንዲያውም ኩዌት ውስጥ 100 ድርሃም ነው የሚቀጣው። መንግስት አዋጅ ያወጣል ማለት አንተ የምትጾመው የመንግስትን አዋጅ ፈርተህ ነው የሚለውን ያስጨብጠሃል። ኢትዮጵያ ደግሞ እዚህ አኺረ ለዋሽር የሚሆን በረመዳን ከዛ ለየት ያለ መድረክ አየሁ በከተማው። ይሄ ምንድን ነው? የወጣቶች ወደ መስጊድ የመሳተፍ ሁኔታ። እንግዲህ ጠንካራ መጅሊስ የለህም፣ እስልምና ጉባኤ ማለት ነው የሚከታተል መራ፣ ሸሪዓ ፍርድ ቤት የለም፣ ዳኛ የለም፣ ይሄንን በላ ብሎ የሚያስርህ ሙጠዋዕ የለም፣ ያስ የለም።
ሙጠዋም የለም።
እዛ ግን ዱላውን ይዞ ቁሞ ነው። ሌላው ቀርቶ ሶላት እንኳ በሙጠዋ አማካይነት ነው። እዚህ ግን መስጊዶች ተጨናንቀው ታያለህ። ይሄ መጨናነቅ ደግሞ የገጠሪቱንም መቶ መቶ አላንጸባረቀም፣ የአረቦቹንም እንደዛ ሆኖም አልሄደም። እኔ ላይ ያለው ይሄ ወጣት አሁን ጥሩ leader ጥሩ መሪ ቢያገኝ ከዚህ የበለጠ ሊያዳብር ይችል ነበር። ምክንያቱም ፈጣሪውን ፈርቶ ነው የሚመጣው። በየአደባባዩ ያሉ ሴተኛ አዳሪዎችን ሰንጥቆ ነው የሚመጣው። መቃሚያ ቤቶችን ትቶ ነው የሚመጣው አሉ።
ብዙ ፈተናዎችን አልፏል።
ለዚህ ነው ይሄ سيأتي في آخر الزمان እስልምናውን የያዘ ጀምራ እንደያዘ ይቆጠራል፣ ፍም እንደጨበጠ። ይሄ በተግባር ያውም ወጣቱ አሁንም ቢሆን መስጊዶች ለዚህ ብሎ አንድ ሰዑዲ ወጣት ከመካ ወደዚህ መጥቶ በጻፈው ጋዜጣ ነው ያየሁት። تبت في الحبشة ብሎ ነው የጻፈው። የመጣው በረመዳን ወር ነው። ሰዑዳዊ ነው።
ያረፈው ሸራቶን ነው። የመጣሁት ለመዝናናት ነበር ይላል።
በረመዳን
በረመዳን ወር ልክ ከሸራቶን ወጥቶ በመስጊድ ተውፊቅ በፍልውሃ መስጊድ ሲያልፍ ሰዎች ለጁሙዓ ሲዘጋጁ ያል የምን ሰላማዊ ሰልፍ ነው ብዬ ያለፍኩት አለ። ይሄ እሱ ያለው ነው የጻፈው።
የሰውን ብዛት አይቶ
አዎ ሂዶ ምሳውን በልቶ ሲመለስ ጁሙዓ ሰግዶ ያቸዋል። አላህ ያሳይ። እሱ ባለው መሰረት ነው ይሄ ወሩ ረመዳን። እኔ ሳዑዲ ተወላጅ የመጣሁት ዓላማዬ ለመዝናናት ቀጥታ ለወደ ክፍል ገብቼ ሸራቶን እቃዬን packed አድርጌ የትኬቴን difference ከፍዬ መካ ገባሁ አለ። تبت في الحبشة ብሎ ነው የጻፈው። እንግዲህ የረመዳን የከተማው ደግሞ አከባበር ነጋ አንዱ ጥሩ የሚያበስረኝ አለ። ግን ያም ሆኖ እንደ ገጠሩ አልተመለሰም። ገጠር እንዴት ነበር የሚከበረው የሚለው ያ ዋናው ርዕሳችን ነው። አየህ የኢትዮጵያ ገጠር ዑለማዎች ጾምን በተመለከተ ብቻ አልነበረም። ራሱን የቻለ ስርዓተ ትምህርት ነበራቸው የነደፉት።
ካሪኩለም አላቸው።
Curriculum አላቸው ራሱን የቻለ። ምን አይነት ትምህርት ይሰጡ ነበረ? ተፍሲር ከነ ቁርአን ከነ ተፍሲሩ፣ ሐዲስ ከነ ሸርሁ፣ ተውሂድ በየአይነቱ፣ ሉገል አረብያ በየአይነቱ፣ ኡሱል አልሐዲስ፣ ኡሱል ተውፊቅ፣ ኡሱል አልፊቅህ በየአይነቱ፣ السيرة النبوية من الولادة حتى النهاية የነቢዩን ታሪክ ከልደት ሲረተን ኢብን ሂሻም እኮ የሚባለው እንደዚህ እንኳን አልጻፈም እንደ ሀበሻ ዑለማዎች። ይህንን ስርዓተ ትምህርት curriculum ነድፈው ነበረ ለኡማ አይደለም።
የረመዳኑ ብቻ አይደለም፣
ሌላው ደግሞ የሙስሊሙ ችግር አንድ አይነት ነበረ። የኢትዮጵያ ሙስሊም ምን ይላል? በኢትዮጵያ የሚገኙ ሙስሊሞች ሲል ኦሮሞውንም፣ ጉራጌውንም፣ አማራውንም፣ አፋሩንም፣ ሶማሌውንም በሙስሊሙነታቸው ነው የወነጀላቸው ያገለላቸውም በብሔራቸው አይደለም።
በብሔራቸው አይደለም።
እዚህ ላይ ነው ትልቅ ጥንቃቄ የሚሻው ሙስሊሙ ማወቅ የሚገባው። እኔ የተገለልኩት በሙስሊምነቴ ሳይሆን በብሔርነቴም ሳይሆን በሙስሊምነቴ ነው። በብሔርነቱ አይደለም የኢትዮጵያ ሙስሊም የተገለለው። በኢትዮጵያ የሚገኙ ሙስሊሞች ሲል በሙስሊምነታቸው ነው የተገለሉት። ለአርብቶ አደርም ለአርሶ አደርም የተጋለጡ በዚያው አይነት ነው። ለግብርናም የተጋለጡት በዚያ አይነት ነው። ለተንሲሩም ለአክፍሮቱም የተጋለጡት በዚያው አይነት ነው። ስለዚህ ይሄም ማወቅ ይገባናል። ቀጥሎ ደግሞ center ኦች በመክፈት እስላማዊ ማዕከላቶች ማለት የትም ቦታ ይሁን ወሎ ምናልባት የመጀመሪያውን ደረጃ ይዛለች ማለት እንችላለን። ከዛ ቀጥሎ ጅማ ነበር። ከዛ ቀጥሎ ባርና አርሲ አለ። ከዛ ሐረር አለ። እኒህ ማዕከላቶች ነበሩ። በእነኚህ ማዕከላቶች ውስጥ ሙስሊሙ ቋንቋ ሳይገድበው ብሔር ሳይገድበው የበለጠ ትምህርት ወዳለበት ሂዶ በነፃ ይማር ነበረ። ወጣቱ ዒልሙን ከቀሰመ በኋላ ወደ ክልሉ ሁለት አይነት እርምጃ ነበር። ወይም እነሱን ጠርቶ ወጣቶቹን ማሰልጠን ማስተማር፣ መልሶ ወደ ክልላቸው ልኮ እንዲያስተምሩ ማድረግ፣ ወይም ከዛ አካባቢ ከማዕከላቶች ችሎታ ያላቸውን ወደ ክልሎች በመላክ እንዲያስተምሩ ማድረግ። አጋጣሚ እዚህም ላይ የአርሶ አደሩና አርብቶ አደሩ ሚና ነበር። ከየትኛውም ክልል የሚመጡትን ቋንቋ እንኳ ባያውቁ አካባቢውን፣ ለምሳሌ አዳና ዋናው ማዕከል ነበረች። እዛ አካባቢ የሚመጡትን በመቀለብ በመንከባከብ ይሄ ኦሮሞ፣ ይሄ ጉራጌ፣ ይሄ እንትን ሳይል ተቀብሎ የማስተናገድ ሁኔታ ነበረ። ቀለብ አርብቶ አደሩ አርሶ አደሩ ለሸኹ እርሻቸውን ያርሳል፣ ያሟላል ቀለባቸውን፣ ለተማሪዎቻቸውን ይቀልባል፣ ይይዛል። ይሄ አይነት አሰራር ነበረ። በዚህ አይነት ገጠሩ በጣም በዕልምና በእውቀት የመከረ። ጾምንም በተመለከተ አንድ አይነት አካሄድ ነበር የነበራቸው ስርዓቱ። አንድ አካባቢ እዚህ ሁለት የሐዲስ አይነቶች ተግባራዊ ሆነዋል። ሱሙ ቢሩየቲሂ ዋፍጡሩ ቢሩየቲሂ የሚለው ያን ጊዜ ሬዲዮ አልነበረም። በጅዳም በማንም በመካም መከተል አልነበረም። በአይን ምንጀር በማየት። ስለዚህ ሻዕባንም አንዳንድ ጊዜ 30 ይሞላል፣ ረመዳንም 30 ይሞላል ነበር። ይሄ ያየነው ነው። ስለዚህ የጾም አጀማመር ምን ይመስላል በሚቀጥለው ርዕሳችን ገባ።
በሚቀጥለው እናያለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እስካሁን ስናየው የነበረው እንደ ሙቀዲማ ወይም ደግሞ እንደ መግቢያ ነበረ። ረመዳን በሐበሻ ምን ይመስላል የሚለውን ወደ ዋናውና ወደ አስኳሉ ገና አልገባንም።
በሚቀጥለው ፕሮግራም እንደምንገባ ቃል እንገባላችኋለን። ነገር ግን የዛሬው ፕሮግራም እዚህ ላይ የሚቋጭ ይሆናል። አላህ ሱብሓነሁ ወተዓላ ረመዳናችንን ይቀበለን፣ ዒባዳችንን ይቀበለን። አላህ በዚህ ወር ከእሳት ነፃ ናችሁ ከተባሉ ሰዎች አላህ ሱብሓነሁ ወተዓላ ያድርገን። የዛሬው ፕሮግራማችን እዚህ ላይ የሚቋጭ ይሆናል። የአላህ ፍቃድ ሆኖ በሚቀጥለው ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።